በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዩ በምትሆን በአርባይቱ ቀን በሚደረግ ትሩፋትና በጾም የሚገኝ በጎ መድኃኒት አለ። ቅዱስ አቡሊዲስ ሃይማኖተ አበው። እንኳን ለዐቢይ ጾም በሰላም አደረሰን አደረሳችሁ። ጾም የነገሮች ሁሉ መጀመሪያ፣ ዲያብሎስን ድል የምንነሳበት መንፈሳዊ የጦር ዕቃ፣ መንፈሳዊ ሕይወትን ማሳደጊያና ልብላ ልጠጣ የሚለውን የሰውነት መሻትና ፍላጎት ለእግዚአብሔር መሥዋዕት አድርጎ ማቅረቢያ መንገድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የሥራው ሁሉ መጀመሪያ ያደረገው ጾምን ነው። ጾም እግዚአብሔር ለአዳም የሰጠው የመጀመሪያ ትእዛዝ መሆኑን መጽሐፍ ቅዱስ ያስረዳል። ነገር ግን መልካምና ክፉን የሚያሳየውና ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ዘፍጥረት ምዕራፍ 2 ቁጥር 17። አዳም ማድረግ ይችል የነበረውን ነገር ከዚያም ዛፍ መብላትን ስለ እግዚአብሔር ፍቅር ብሎ እንዲተው ታዞ ነበር። ጾምም አንድ ሰው ለማድረግ መብት እያለው ነገር ግን ከዚያ ላይ ፈጣሪውን አስቦ ያንን ነገር በመተው ከፈቃዱ መስዋዕት አድርጎ የሚያቀርብበት መንገድ ነው። ቅዱስ ዳዊት በመዝሙር 53 ቁጥር 6 ላይ ከፈቃዴ የተነሳ እሰዋልሃለሁ ያለውም ይህንን ነው። ዐቢይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ 40 መዓልትና 40 ሌሊት የጾመው ጾም ነው። ይህ ጾም እኛ ምዕመናን እንድንጾማቸው በቤተ ክርስቲያን ከታዘዝናቸው ሰባት የአዋጅ አጽዋማት ውስጥ አንዱ ነው። ምዕመናን ጌታችን ኢየሱስ ክርስቶስ ያደረገውን ምሳሌ ተከትለን ጾሙን በየዓመቱ እንጾመዋለን። ጌታችን መድኃኒታችን ለእኛ አርአያ ለመሆን ጾሙንና የጾሙን ጥቅም ቅዱስ ያሬድ በዝማሬው ለንስሐ የሆነን ዘንድ ጾምን ሰራልን፣ ጾም ብዙ ጥቅም ያለባት ጠቃሚ ናትና ክርስቶስም ምሳሌውን ይሰጥ ዘንድ ስለኛ ጾመ ብሏል። በዚህ ታላቅ ጾም የሥጋን ፍላጎት በመግታት የነፍስን ፍላጎት ማሳደግ አለብን። ቅዱስ ዮሐንስ አፈወርቅ እኔ አሁን የምናገረው ብዙዎች ጾምን ስለሚሉት ጾም አይደለም፣ ስለ እውነተኛ ጾም ነው እንጂ። እውነተኛ ጾም ከሥጋ መከልከል ብቻ አይደለም፣ ከኃጢአት መራቅ ነው እንጂ እንዳለው የስሜት ሕዋሶቻችን ዘወትር መጾም አለባቸው። ቅዱስ ያሬድም በዜማው ዓይን ክፉ ነገርን ከማየት፣ አንደበት መጥፎ ነገርን ከመናገር፣ ጆሮም ክፉ ነገርን ከመስማት ይጹም ይከልከል፣ እርስ በርስ በመዋደድ በሰላም እንኑር በማለት ጾሙን በፍቅር በአንድነት መጾም ክፉ ነገርን ከማየት ከመስማት ከመናገርም መከልከል እንዳለብን አስተምሮናል። ዳግመኛም ስለ ጾም በተናገረበት ሌላኛው ክፍል ጾም የነፍስን ቁስል ታድናለች፣ የሥጋ ፍትወትንም ታስታግሳለች፣ ታቀዘቅዛለች፣ ለወጣቶችም አርምሞን ጽሞናን ታስተምራለች ብሏል። ጾመ ድጓና ድጓ ዘቅዱስ ያሬድ። ዐቢይ ጾም 8 ሳምንታት ወይም 55 ቀናት አሉት። በእነዚህ ሳምንታት ውስጥ 8 ቅዳሜዎችና 7 እሁዶች ይገኛሉ። ይኸውም 15 ቀን ማለት ነው። እነዚህ ቀናት ከጥሉላት እንጂ ከእህል ውሃ ስለማይጾሙ የጾሙ ወራት 40 ቀን ብቻ ይሆናል። ጾሙ በተለያዩ ስያሜዎች ይጠራል። 1. የዐቢይ ጾም። ዐቢይ ማለት ታላቅ የከበረ ማለት ሲሆን ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በትሕርምት የጾመው ታላቅ ጾም ስለሆነ ዐቢይ ይባላል። በተለይም የዲያብሎስን ሦስቱን ፈተናዎች ውድቅ ያደረገበት በፍቅረ ነዋይ የመጣውን በጸሊአ ነዋይ፣ በትዕቢት የመጣውን በትሕትና፣ በስስት የመጣውን በቸርነት ድል ያደረገበትም ጾም ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 1። 2. ሁዳዴ ጾም። ይህም የመንግስት እርሻ ወይም ማንኛውም የሕዝብ ብዛት ያለበት ስፍራ ሁዳድ ስለሚባል ሲሆን ዐቢይ ጾምም ከአጽዋማት ሁሉ ብዙ ቀናት ስለሚጾምና ኃያሉ አምላካችን ስለጾመው ነው። 3. በዓተ ጾም።
የጾም መግቢያ መባቻ ማለት ነው። 4. ጾመ 40። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን ስለሆነ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 1። 5. ጾመ ኢየሱስ። ይህም ጌታችን እርሱ ጾሞ ጹሙ ብሎ ስላዘዘን ነው። 6. ጾመ ሙሴ። ቅዱስ ያሬድ በዘወረደ ጾመ ድጓው ከመዝ ይቤ ሙሴ እስከ ለዓለም ሙሴኒ ይቤ በውስተ ኦሪት እያለ ስለዘመረ ነው። 7. የካሳ ጾም። አዳምና ሔዋን ከገነት የተባረሩት ለውርደት ሞት፣ ለሲኦል ባርነት የበቁት በመብል ምክንያት ነው። በመብል ምክንያት የሞተውን የሰው ልጅ ጌታችን በፈቃዱ በፈጸመው ጾም ካሰው። መንፈሳዊ ረሃብን በረሃቡ ካሰለት። ስለዚህ የካሳ ጾም ተባለ። 8. የቀድሶተ ገዳም ጾም። ጌታችን ከከተማ ርቆ ከሰው ተለይቶ በመጾም ከከተማ ርቆ ከሰው ተለይቶ በብሕትውና መኖርን ቀድሶ የሰጠበት የመጥምቁ ዮሐንስና የነቢዩ ኤልያስን ገዳማዊነት የባረከበት በመሆኑ የቀድሶተ ገዳም ጾም ተብሏል። 9. የመዘጋጃ ጾም። ሕዝበ እስራኤል የፋሲካውን በግ ከመመገባቸው በፊት ዝግጅት ያደርጉ ነበር። እኛም ትንሣኤን ከማክበራችን ሥጋና ደሙን ከመቀበላችን በፊት በጾምና በጸሎት ዝግጅት የምናደርግበት በመሆኑ የመዘጋጃ ጾም ተብሏል። ጾምን መጾም የፈቃድ ብቻ ሳይሆን ትእዛዝም ነው። በዘመነ ብሉይ ነቢዩ ኢዩኤል ጾምን ያዙ፣ አጽኑ፣ ምህላውንም አውጁ፣ ሽማግሌዎቹን ከፈጣሪያችን ቤት ሰብስባችሁ በአንድነት ሆናችሁ ወደ እግዚአብሔር ጩኹ፣ ለምኑ ብሏል። ኢዩኤል ምዕራፍ 1 ቁጥር 11። ሐዋርያው ቅዱስ ጳውሎስም በጾምና በንጽሕና ተወስናችሁ እግዚአብሔርን አገልግሉ ብሏል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 4 እስከ 6። ጾም ባያስፈልገን ኖሮ ጌታችን በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው ባላለም ነበር። የማቴዎስ ወንጌል ምዕራፍ 5 ከቁጥር 6 እስከ 16። ነቢዩ ዳዊትም ጉልበቶቼ በጾም ደከሙ፣ ሥጋዬም ቅባት በማጣት ከሳ፣ መዝሙር 108 ቁጥር 24 ማለቱ የጾምን አስፈላጊነት ያስረዳል። ዳንኤል ምዕራፍ 9 ከቁጥር 3 እስከ 4፣ ምዕራፍ 14 ቁጥር 5። በቁራኝነት አብሮ የሚኖር መንፈስ ርኩስ ወይም ሰይጣን እንኳን በጾም የሚወገድ መሆኑን መድኃኒታችን ኢየሱስ ክርስቶስ ተናግሯል። የማቴዎስ ወንጌል ምዕራፍ 17 ቁጥር 21፣ የማርቆስ ወንጌል ምዕራፍ 9 ቁጥር 2። ቅዱሳን ሐዋርያት ሙሽራውን ከእርሱ ለይተው የሚወስዱበት ጊዜ ይመጣል፣ ያን ጊዜ ይጾማሉ። የማቴዎስ ወንጌል ምዕራፍ 9 ቁጥር 14 ያለውን የጌታችን የኢየሱስ ክርስቶስ ቃል መሠረት በማድረግ ክርስቶስ በሞት ከተለያቸው በኋላ ጾመዋል፣ ጾምንም መስርተዋል። የሐዋርያት ሥራ ምዕራፍ 13 ቁጥር 3። ሰለስቱ ምዕትም ሐዋርያት የጾሙትንና እንዲጾም የወሰኑትን መጾም እንደሚገባ በማመን ቤተ ክርስቲያን የተቀበለቻቸውን አጽዋማት እንዲጾሙ መወሰናቸው ይህን የጌታችንን ቃል መሠረት በማድረግ ስለሆነ የትእዛዝ መሆኑን ተገንዝበን መጾም ያስፈልጋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሠራዒ ሕግ እንደመሆኑ 40 ቀንና 40 ሌሊት ጾሙ እንጂ ዝም ብሎ ጹሙ አላለንም። ስለዚህ ጾም ትእዛዝ ወይም ሕግ መሆኑን ተገንዝበን ሁላችን መጾም ይኖርብናል። የዐቢይ ጾም የመጀመሪያ ሳምንት ዘወረደ። ትርጉሙ ከሰማየ ሰማያት የወረደ ማለት ነው። ከሰማየ ሰማያት የወረደውን ከድንግል ማርያም የተወለደውን በጥንት ስሙ ወልድ ቃል በኋላ ስሙ ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን ርደቱን ከሰማየ ሰማያት መውረዱን ለመዘከር የሚጾም ጾም ነው። ጌታችን ጾመ ከማለት አስቀድሞ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያው ሳምንት ዘወረደ ተብሏል። አንተ በሰማይ ወአንተ በምድር ወአንተ በባሕር ወአንተ በየብስ፣ አንተ በሰማይ አለህ በምድርም በባሕርም በየብስም አለህ የተባለውን በሰማይ በምድር ምሉዕ የሆነውን አምላክ ወረደ ወጣ ብሎ መናገር ሰው ሆነ ማለት ነው። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ መውጣት የሚባሉ ቃላት በሁሉ ምሉዕ ለሆነው መለኮት አይስማሙትም። ቃላቱ ሰውኛ አነጋገርን የሚያመለክቱ ናቸውና። መተርጉማን አበው ዘወረደ ማለት ሰው የሆነ ማለት ነው ብለው ይተረጉማሉ። አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉ ቃላት ይስማሙታል። ምልአቱን ሳይለቅ በሰው አካል ተወስኖ ታይቷልና። ስለዚህ ወረደ እግዚአብሔር ሰው ሆኖ መገለጡን፣ አረገ ደግሞ የሰውነቱን ሥራ መፈጸሙን ያሳያል። አረገ ስንልም ቀድሞ በሰማይ የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለም ሁሉ ምሉዕ ነውና። ጾሙን ሐዋርያት ስያሜውና የምስጋናውን ሥርዓት ቅዱስ ያሬድ አዘጋጅተዋል። ቅዱስ ያሬድ ነቢያትን በንባብ፣ ሐዋርያትን በስብከት፣ ሊቃውንትን በትርጓሜ፣ መላእክትን በዜማ ይመስላቸዋል። ቅዱስ ያሬድ የመላእክትን ምስጋና ሥርዓት ወደ ምድር አምጥቷል። የነቢያትን ትንቢት፣ የሐዋርያትን ትምህርት በሚገባ ተርጉሞ አብራርቶ አመስጥሮ አዘጋጅቷል። ሐዋርያት ጾሙን ጾመው የጾም ሕግ ደንግገዋል። ቅዱስ ያሬድም ለጾሙ ስያሜ ሰጥቶ ምስጋና ከነ ሥርዓቱ አዘጋጅቶ አቅርቧል። ቤተ ክርስቲያናችንም የመጀመሪያውን የዐቢይ ጾም ሳምንት ዘወረደን ስያሜ እንደ ቅዱስ ያሬድ ከጠዋት ተቀብላ ታስተምራለች። ይህ የመጀመሪያው ሳምንት ጾመ ሕርቃል እየተባለም ይጠራል። ሕርቃል ወይም ኤራቅሊዮስ በ614 ዓመተ ምህረት የነበረ የቤዛንታይን ንጉሥ ነው። ለክርስቲያኖች ባደረገው እርዳታ ምክንያት አንድ ሳምንት ጾመውለት ነበር። ያላወቁ ጾመ ሕርቃል ብለው አንድ ጊዜ ጾመው ትተውታል። ጥንቱን የቅዱሳን ሐዋርያት መሆኑን ያወቁ ምዕመናን ግን ሁልጊዜ በየዓመቱ ይጾሙት ነበር። ዛሬም ድረስ ጾመ ሕርቃል እየተባለ ይጠራል። ሙሉ ታሪኩ በፍትሐ ነገሥት ትርጓሜ አንቀጽ 15 ላይ ይገኛል። የዕለተ ሰንበት መዝሙር ከጾመ ድጓ። እግዚአብሔርን በመፍራት ተገዙለት፣ ለእርሱ መገዛትም ደስ ያሰኛችሁ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነው። እኛስ ሕዝቡ የመሰማሪያ በጎቹ ነን። ወደ ደጁ በመገዛት ወደ አደባባዮቹም በምስጋና ግቡ። ጾምን እንጹም፣ ጓደኞቻችንን እናፍቅር፣ እርስ በርሳችንም እንፋቀር። ሰንበት ስለ ሰው ተሰርታለችና ሰንበትን እናክብር፣ እውነትንም እንስራ። አቤቱ ምሕረትህንና ፍርድን እቀኝልሃለሁ፣ እዘምራለሁ፣ ንጹሕ መንገድህንም አስተውላለሁ። ምንባባት ዕብራውያን ምዕራፍ 13 ከቁጥር 7 እስከ 17። የእግዚአብሔርን ቃል የነገሯችሁን መምህራኖቻችሁን አስቡ፣ መልካም ጠባያቸውን አይታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘለዓለምም የሚኖር እርሱ ነውና ሌላ ልዩ ትምህርት አታምጡ። ልባችሁ በመብል ያይደለ በጸጋ ቢጸና ይበልጣልና፣ በዚያ ይሄዱ የነበሩ እነዚያ አልተጠቀሙምና። ድንኳኒቱን ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሠዊያ አለን። ሊቀ ካህናቱ የሚሰውትን እንስሳ ደም ስለ ኃጢአት ወደ ቅድስተ ቅዱሳን ያቀርቡ ነበርና ሥጋውንም ከሰፈር ውጪ ያቃጥሉት ነበር። ስለዚህም ኢየሱስ ሕዝቡን በደሙ ይቀድሳቸው ዘንድ ከከተማ ውጪ ተሰቀለ። አሁንም ተግዳሮቱን ተሸክመን ወደ እርሱ ወደ ከተማ ውጪ እንውጣ። በዚህ የሚኖር ከተማ ያለን አይደለንም፣ የምትመጣውን እንሻለን እንጂ። በውኑ እንግዲህ በስሙ እናምን ዘንድ የከንፈሮቻችን ፍሬ የሚሆን የምስጋና መሥዋዕትን በየጊዜው ለእግዚአብሔር ልናቀርብ አይገባንምን? ነገር ግን ለድሆች መራራትን ከእነርሱም ጋር መተባበርን አትርሱ። እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋልና። ያዕቆብ ምዕራፍ 4 ከቁጥር 6 እስከ ፍጻሜው። ነገር ግን ፈጣሪያችን የምትበልጠውን ጸጋ ይሰጣል። ስለዚህም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። እዘኑና አልቅሱ። ሳቃችሁን ወደ ልቅሶ ደስታችሁንም ወደ ሐዘን መልሱ። በእግዚአብሔር ፊት ራሳችሁን ዝቅ አድርጉ፣ እርሱም ከፍ ከፍ ያደርጋችኋል። ግብረ ሐዋርያት። የሐዋርያት ሥራ ምዕራፍ 25 ከቁጥር 13 እስከ ፍጻሜ። ከጥቂት ቀን በኋላም ንጉሥ አግሪጳና በርኒቄ ወደ ቄሳርያ ወርደው ፊስጦስን ተገናኙት። በእርሱ ዘንድ ብዙ ቀን ከቆዩ በኋላ ፊስጦስ የጳውሎስን ነገር ለንጉሡ ነገረው፣ እንዲህም አለው፦ ፊልጶስ በእስር ቤት ትቶት የሄደ አንድ እስረኛ ሰው በዚህ አለ። በኢየሩሳሌም ሳለሁ ሊቃነ ካህናትና የአይሁድ ሽማግሌዎች ወደ እኔ መጥተው እንድፈርድለት ማለዱኝ። እኔም ተከሳሹ በከሳሾቹ ፊት ሳይቆም ለተከሰሰበት ምላሽ ይሰጥ ዘንድ ፋንታ ሳያገኝ ማንም ቢሆን አሳልፎ መስጠት የሮማውያን ሕግ አይደለም ብዬ መለስኩላቸው። ከዚህም በኋላ በዚሁ በተሰበሰቡ ጊዜ ሳልዘገይ በማለዳ በፍርድ ወንበር ተቀምጬ ያንን ሰው እንዲያመጡ ታዘዝሁ። የከሰሱትም በቆሙ ጊዜ እኔ እንዳሰብኩ በከሰሱት ክስ የሠራው ምንም ነገር የለም። ስለ ሃይማኖታቸው ከሆነው ክርክርና ስለ ሞተው ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ከሆነው ክርክር በቀር ስለ ክርክራቸውም የማደርገውን አጥቼ ጳውሎስን ወደ ኢየሩሳሌም ሄደህ በዚያ ልትከራከር ትወዳለህን? አልሁት። አግሪጳም ፊስጦስን እኔም ያንን ሰው ልሰማው እወዳለሁ አለው። ፊስጦስም እንግዲያስ ነገ ትሰማዋለህ አለው። በማግስቱም አግሪጳና በርኒቄ በብዙ ግርማ መጡ። ከመሳፍንቱና ከከተማው ታላላቅ ሰዎች ጋርም ወደ ፍርድ ቤት ገቡ። ፊስጦስም ጳውሎስን እንዲያመጡ ታዘዘ። ፊስጦስም እንዲህ አለ፦ ንጉሥ አግሪጳ ሆይ፣ እናንተም ከእኛ ጋር ያላችሁ ወንድሞቻችን ሁላችሁ ስሙ። አይሁድ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው በኢየሩሳሌምም ሆነ በዚህ እየጮኹ የለመኑኝ ይህ የምታዩት ሰው እነሆ። እኔ ግን ለሞት የሚያደርስ በደል እንዳልሠራ እጅግ መርምሬ እርሱም ራሱ ወደ ቄሳር ይግባኝ ማለትን ስለወደደ እንግዲህ ልልከው ቆርጫለሁ። ነገር ግን ስለ እርሱ ወደ ጌታዬ የምጽፈው የታወቀ ነገር የለኝም። ስለዚህ ከተመረመረ በኋላ የምጽፈውን አገኝ ዘንድ ወደ እናንተ ይልቁንም ንጉሥ አግሪጳ ሆይ ወደ አንተ አመጣሁት። የበደሉ ደብዳቤ ሳይኖር እስረኛን ወደ ንጉሥ መላክ አይገባምና ለእኔም ነገሩም ሆነ አስሮ መላኩ አስቸግሮኛል። ምስባክ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቆጣ። ወንጌል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 24። ጌታችን ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን እንዴት ይህን አታውቅም? አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውም እንመሰክራለን፣ ነገር ግን ምስክርነታችንን አትቀበሉንም። በምድር ያለውን ስነግራችሁ እንዴት ታምኑኛላችሁን? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው። ያመነበት ሁሉ ለዘላለም ሕይወትን እንዲያገኝ እንጂ ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዓለም በእርሱ ይድን ዘንድ እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አላከውምና። በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ተፈርዶበታል፣ በአንዱ በእግዚአብሔር ልጅ ስም አላመነምና። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጥቷልና፣ ሰውም ሥራው ክፉ ስለሆነ ከብርሃን ይልቅ ጨለማን መርጧልና። ሥራው ክፉ የሆነ ሁሉ ብርሃንን ይጠላልና።
ክፉም ስለሆነ ሥራው እንዳይገለጥበት ወደ ብርሃን አይወጣም። እውነት የሚሠራው ግን ሥራው ይገለጥ ዘንድ ወደ ብርሃን ይመጣል፣ ስለ እግዚአብሔር ብሎ ይሠራልና። ከዚህ በኋላ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ምድር ሄደ። በዚያም እያጠመቀ አብሯቸው ተቀመጠ። ዮሐንስም በዮርዳኖስ ማዶ በሳሌም አቅራቢያ በሄኖን ያጠምቅ ነበር። በዚያ ብዙ ውሃ ነበርና ብዙ ሰዎችም ወደ እርሱ እየመጡ ያጠምቃቸው ነበር። ዮሐንስ ገና ወደ ወህኒ ቤት አልገባም ነበርና። ቅዳሴ ዘእግዚእነ። እግዚአብሔር አምላክ ጾሙን የይቅርታና የምሕረት ጾም ያድርግልን። አሜን። ምንጭ መጽሐፍ ቅዱስ፣ ሃይማኖተ አበው፣ ድጓ ዘቅዱስ ያሬድ፣ ጾመ ድጓ ዘቅዱስ ያሬድ፣ መድሎተ ጽድቅ በዲያቆን ያረጋል አበጋዝ፣ ማኅበረ ቅዱሳን ገጽ እንዲሁም ኬላ ሚዲያ ገጽ ላይ ተገኘ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።